የገባችበት ክስተት አሁን ትልቅ ዋጋ ያስከፈላት ወታደራዊ ስህተት እንደሆነ እየተገለጸ ይገኛል። የዛሬው ጉዳያችን እዚሁ ላይ ትኩረቱን አድርጓል። ገነነ ብርሃኑ።
የዩክሬን ጦር ኃይሎች ዋና አዛዥ ኦሌክሳንደር ስሪስኪ የሩሲያን የኩርስክ ግዛት ለማጥቃት ማቀዳቸው ሩሲያውያንን ብቻ ሳይሆን የዩክሬን ወታደሮችንም አስገርሟል ሲል ዘ ዎል ስትሪት ጆርናል ዘግቧል። በ2023 የበጋ ወቅት ዩክሬን ከአሜሪካና ከሌሎች ምዕራባውያን አገሮች ጋር ቁጭ ብላ ተማከረች። አዲስ የተቋቋሙ ብርጌዶችን የማሰማራቱ ሂደትና እቅዶቿን በቪዲዮ ጭምር አብራራች። ከዛም ወደ ዝግጅት ገባች። ባለፈው ሐምሌ የዩክሬን ከፍተኛ ወታደራዊ አዛዥ ከፍተኛ መኮንኖችን ሰብስበው የዩክሬንን ባንዲራ ጨብጠው እጅግ አነቃቂ ንግግር አደረጉ። የዩክሬን ኢታማዦር ሹም ጄኔራል ኦሌክሳንደር ስሪስኪ በስብሰባው ላይ የዩክሬን ጦር ወደ ሩሲያ ኩርስክ ግዛት በመግባት የጦርነቱን ማዕበል እንደሚንጠው በወኔ ተናገሩ። ጄኔራሉ በቀላሉ የተናገሩት ከሁለተኛው ዓለም ጦርነት ወዲህ ለመጀመሪያ ጊዜ የሩሲያን ሉዓላዊነት ስለመድፈር የሚያዝ አዲስ ታሪክ ነበር። ከተሳታፊዎቹ አንዱ የሆኑት የ61ኛው ሜካናይዝድ ብርጌድ ዋና አዛዥ ኮሎኔል አርቴም ክሎድኬቪች በመጀመሪያ ደነገጡ ሲል ዘ ዎል ስትሪት ጆርናል ይገልጻል። በዩክሬን ከፍተኛ ጀነራሎች በድብቅ የታቀደው ከረጅም ጊዜ ዝግጅት በኋላ ባለፈው ሐምሌ ወር ላይ በድንገተኛ ኦፕሬሽን ወደ ስራ ተገብቶ የዩክሬን ወታደሮች ወደ ሩሲያ ኩርስክ ግዛት ሰብረው ገቡ። ይሄ ተግባር አይደለም ለሩሲያን ወታደሮች፣ ለራሳቸው የዩክሬን ወታደሮች የማይታመን እንቅስቃሴ ነበር። በጊዜው ሩሲያ ዩክሬን ወደ ግዛቴ ትደፍራለች ብላ ባለማሰቧ ግዛቲቱ ያን ያህል ጠንካራ ጠባቂዎች እንዳልነበሯት ተገልጿል። የዩክሬን ወታደሮች በአጭር ቀናት ውስጥ 100 የግዛቲቱን ከተሞች መቆጣጠር ቻሉ። የዩክሬኑ ኢታማዦር ሹም ኦሌክሳንደር ኃይላቸው 1000 ስኩዌር ኪሎ ሜትር ከሩሲያ አዋሳኝ የኩርስክ ግዛት መያዙን በኩራት ገለጹ። ለዩክሬን ያልተጠበቀ እንቅስቃሴ ፑቲን ተገቢና ተመጣጣኝ ምላሽ እንደሚሰጡ ገለጹ። የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ጦርነቱን ከዩክሬን አውጥተን በወራሪዋ ሩሲያ ምድር ላይ አድርገነዋል ሲሉ ገለጹ። ጦርነቱ ከተጀመረ ለመጀመሪያ ጊዜ ድንበር ዘለል ጦርነት እያደረጉ እንደሚገኙና የሩሲያን ኩርስክ ግዛት የጦርነቱ ማዕከል ማድረጋቸውን ለደጋፊያቸው ምዕራባውያን በኩራት ገለጹ። ሰውየውም መቻላችንን የተቀሩ ዓለም ይወቅልን ሲሉ ጨመሩ። ሩሲያም ያለምንም ምላሽ 200,000 ዜጎቿን ከኩርስክ ግዛት ከጦርነቱ ወላፈን አራቀች። ዩክሬን እጅግ በርካታ ወታደሮቿን ወደ ሩሲያ ኩርስክ ግዛት በገፍ አስገባች። የዩክሬን የድል መግለጫዎች በምዕራባውያን መገናኛ ብዙሃን በኩል ያለቅጥ ተስተጋቡ። የዩክሬን የቀናት ድል ያልተዋጠላቸው ተንታኞች ዩክሬንን ከማድነቅ ይልቅ ቀጣዩ የሩሲያ እርምጃ ምን ሊሆን እንደሚችል ለመገመት አስቸጋሪ መሆኑን ገለጹ። እንደተባለው የዩክሬን ድል መሰል ጉዞ የቆየው 2 ሳምንት እንኳን ላልሞሉ ቀናት ብቻ ነበር። አሁን ዓለም አቀፍ የመገናኛ ብዙሃን እየዘገቡት እንዳለው የዩክሬን ወታደሮች በሰልፍ ከገቡባት የሩሲያ ኩርስክ ግዛት ተበታትነው እየለቀቁ ነው። የዩክሬን ወታደሮች ከኩርስክ ግዛት መውጣት ብቻ ሳይሆን ለጦሩ የሎጂስቲክ ማቅረቢያ ማዕከል የሆነችውን የዩክሬኗ ፖክሮቭስኪ ከተማን በሩሲያ ኃይሎች እጅ ልትገባ የቀረው ሂደት ጥቂት ብቻ ነው። የከተማዋ በሩሲያ መያዝ ደግሞ ዩክሬን ወደፊት የመጣችውን ያህል በብዙ እጥፍ ወደ ኋላ ሊያስፈገፍጋት የሚችል ነው። ምክንያቱም ቁልፍ ለሆነ የባቡር ጣቢያና ለዋና ዋና መንገዶች መነሻ የሆነችው ፖክሮቭስኪ ከተማ በምስራቅ በኩል ለተሰለፉ የዩክሬን ወታደሮች አስፈላጊ አቅርቦት ማዕከልና ስልታዊ ቦታ ነች። የዚች ከተማ በሩሲያ እጅ መውደቅ የዩክሬን ጦር እጅግ የተሳሳተ ስሌት ውጤት ነው ሲሉ የኪየቭ ተቺዎች ይገልጻሉ። እነዚሁ የኪየቭ ተቺዎች የምስራቅ የዩክሬንን ጦር ግንባር ከማጠናከር ይልቅ ወታደሮቹ የሩሲያን ኩርስክ ግዛት እንዲይዙ መላካቸው ለዩክሬን ጦር እስትንፋስ የሆነችው ፖክሮቭስኪ ከተማን ጨምሮ ሌሎች እጅግ ጠቃሚ የዩክሬን ከተሞችን ሩሲያ እጅ እንዲገቡ መንገድ ከፍቷል ይላሉ። የሩሲያ ኃይሎች ፈጣን የመልሶ ማጥቃት እንቅስቃሴ ፕሬዚዳንቱ ቮሎዲሚር ዘለንስኪን እስከ ኢታማዦር ሹም ኦሌክሳንደር ድንጋጤ ላይ ጥሏል። የዩክሬን የጦር ኃይሎች ዋና አዛዡ ጀነራል ኦሌክሳንደር ሲሪስኪ በጋሌ የጦር ግንባር ተገኝቶ የተመለከቱትን ሲናገሩ ሩሲያ ተንቀሳቃሽ ነገር ላይ ሁሉ ጥቃቷን እያሳረፈች ትገኛለች ሲሉ፣ ፕሬዚዳንቱ ቮሎዲሚር ዘለንስኪ ደግሞ በአጭር አረፍተ ነገር ሁኔታው እጅግ በጣም አስቸጋሪ ብለውታል። የዩክሬን ወታደራዊ ኤክስፐርት የሆኑት ማይካሎ ዜሮኮቭ ፖክሮቭስኪን ካጣን በዛ በኩል ያለው ግንባር እጣ ፋንታ መፍረስ ብቻ ይሆናል ብለዋል። ፖክሮቭስኪ ከተማ ማይርኖህራድ ከሚባል ሌላ ከተማ አጠገብ ትገኛለች። ሁለቱ ከተሞች ከጦርነቱ በፊት ከ100,000 በላይ ሕዝብ ነበረባቸው። ከጦርነቱ በኋላ ግን ነዋሪዎቻቸው ተሰደው ባዷቸውን ቀርተዋል። ከፖክሮቪስክ ከተማ በስተምስራቅ 60 ኪሎ ሜትር ርቀት ላይ የምትገኘው አቪዲቪካ ከተማ በምዕራብ በኩል ያሉትን ሰፈሮችና መንገዶችን ከሩሲያ ኃይሎች ለመጠበቅ የምታስችል እንደማይሰበር ምሽግ ሆና ትታይ ነበር። ለዩክሬን የፊት መስመር ጥንካሬም ነበረች። አሁን ላይ አቪዲቪካ ወደ ፍርስራሽነት ተቀይራለች። ይህም ለዩክሬን ከባድ ወታደራዊ ኪሳራ ሆኗል። የሩሲያ ግስጋሴ እንደሚያሳየው ሀገሪቱ ትኩረቷን ቁልፍ ቁልፍና ጠቃሚ የዩክሬን ከተሞችና ኮረብቶችን መቆጣጠር ላይ ያነጣጠረ ሆኗል። ለ200,000 ሩሲያውያን ከኩርስክ ግዛት መፈናቀል ምክንያት የሆነው የዩክሬን ድንበር ዘለል ጦርነት አሁን ደግሞ ተራው የዩክሬኗ ፖክሮቭስክ ከተማ ነዋሪዎች ሆኖ በሺዎች የሚቆጠሩ ዩክሬናውያን ቀደም ሲል ከተማዋን ጥለው የወጡ ሲሆን ቀሪዎቹም አሁን ላይ ከተማዋን ለቀው እየሸሹ ይገኛሉ። ሩሲያ የምስራቅ የዩክሬን ጦር የሎጂስቲክስ ማቀላጠፊያ ማዕከል የሆነችውን ቁልፏን ከተማ ፖክሮቪስኪን መያዝ እንዳለባት ካለመች ሰነባብታለች። የሩሲያ ኃይሎችም እችን ከተማ ለመያዝ በዝግታ ለወራት አዝግመዋል። ሩሲያ በአዲሱ የመልሶ ማጥቃት ዘመቻ ከማዕከላዊ ጦር ቡድን አንድ ሶስተኛውን ወይም ወደ 30 ሺህ የሚጠጉ ወታደሮቿን ወደ ጦር ግንባር ልካለች። በውጤቱም የሩሲያ ጦር የዩክሬኗን ኖቮርዲቪካ ከተማን በእጁ አስገብቷል። ኖቮርዲቪካ በ20 ሺህ ወታደሮች የምትጠበቅ ጠንካራ ከተማ ነበረች። አሁን ላይ የዩክሬን ወታደሮች መስፈሪያ ቦታዎች ባዷቸውን መሆናቸውን የዩክሬን የፓርላማ አባል የሆኑት ማሪያና ቤዝሁላ በፌስቡክ ገጻቸው ላይ አስፍረዋል። በጦር ግንባሩ የሩሲያ ኃይሎች በኃይልም በቁጥርም ብልጫ እየወሰዱ በመሆናቸው በሩሲያ ጦር እጅ ልትወድቅ ጫፍ ላይ የደረሰችውን ቁልፏን ከተማ ፖክሮቭስኪን ለማስጣል የዩክሬኗ ኖቮርዲቪካ ከተማ ጠባቂ ወታደሮቿ ጥሏት እንዲሄዱ ተገልጿል። በዚህም ይህች ከተማ ያለምንም ችግር በሩሲያ እጅ ገብታለች። በዚህ ያልቆመ የሩሲያ ጦር ከኖቮርዲቪካ በስተደቡብ የምትገኘው የሴልዶቭ ከተማና በአቅራቢያው ባሉ ሌሎች የዶኔስክ ክልል አካባቢዎች ላይ ማጥቃቱን ቀጥሏል። አሁን ያለው የሩሲያን የማጥቃት እንቅስቃሴን የዋግነር ታጣቂ ቡድን በከፍተኛ ደረጃ ይጠቀምበት የነበረ ስልት ሲሆን ስልቱም ጠላትን ማዕበል ሆኖ በማጥለቅለቅ መድረሻ ማሳጣት ነው። ምንም እንኳን እንዲህ አይነቱ ወታደራዊ ስልት ውድ ዋጋ ሊያስከፍል የሚችል ቢሆንም አሁን ባለው የሩሲያ እንቅስቃሴ ላይ ውጤታማ ሆኗል። የማይቋረጠው የሩሲያን ጦር ጥቃቶች ለመከላከል የሚራወጡትን የዩክሬን ወታደሮች አቅማቸው እንዲሟጠጥ አድርጓል። የሩሲያ ኃይሎች እንቅስቃሴ የዩክሬን ታንኮችና የጦር መሳሪያዎችን ተግባር አወሳስቦታል። የዩክሬንን የታጠቁ ተሽከርካሪዎች አቅጣጫቸውን አጥፍቶባቸዋል። በዚህ ላይ የሩሲያ ቦምቦች ሲጨመሩበት ዩክሬን ወታደሮቿን ከፊት መስመር እንድታስወጣ አስገድዷታል። ወደ ሩሲያ ብዙ የመጥለቅ ሕልም የነበራት ዩክሬን አሁን ላይ ግስጋሴዋ ወደ ኋላ ሆኗል። የቡርኪና ፋሶ መንግስት ከአማጽያን ታጣቂዎች ጋር የሚያደርገውን ውጊያ ለማገዝ ሩሲያ ግንቦት ላይ 300 ወታደሮችን ልካ የነበረ ሲሆን አሁን ላይ እነዚህ ወታደሮች ወደ ሀገራቸው ተመልሰው በዩክሬኑ ጦርነት በግንባር ላይ ይገኛሉ። የምዕራባውያኑን ስክሪፕት እየተወኑ ያሉት ቮሎዲሚር ዘለንስኪ ቃል በተገባላቸው ልክ ድጋፍ እያገኙ እንዳልሆነና አሁንም ቃላቸውን እንዲያከብሩላቸው ምዕራባውያኑን እየጠየቁ ይገኛሉ። ለምዕራባውያኑ ያቀረቡት የደግፉኝ ጥያቄ ቀጥሎ ዘለንስኪ ሞንጎሊያን አንድ ነገር ከልብ ተማጽነዋል። የተማጸኑት ደግሞ በዚህ ሳምንት በሞንጎሊያ ጉብኝት እንደሚያደርጉ የተገለጹት ቭላዲሚር ፑቲንን ሀገሪቱ ይዛ ለዓለም አቀፉ የወንጀለኞች ፍርድ ቤት እንድታስረክባቸው ነው። ሞንጎሊያ የዚህ አይነት የዋህ ሀሳብ ይኖራታል ተብሎ ባይታሰብም ከዚህ በፊት ዓለም አቀፉ ፍርድ ቤት የሩሲያና የዩክሬን ጦርነት ከተጀመረ በኋላ ፑቲን ከዩክሬን ወደ ሩሲያ በሕገወጥ የሚደረግ የህጻናት ዝውውርን አላስቆሙምና በወንጀል ተጠያቂ ናቸው ማለቱ ይታወሳል። ሩሲያ ከአንድ ቀን በኋላ ይደረጋል ስለተባለው የሞንጎሊያ ጉብኝት ምንም ስጋት የለብኝም ስትል አስታውቃለች። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ በሞስኮ ለጋዜጠኞች እንደተናገሩት ከሞንጎሊያ አጋሮቻችን ጋር ጥሩ ግንኙነት አለን ያሉ ሲሆን ሁሉም የፕሬዝዳንቱ የጉብኝት ሁኔታዎች በእርግጥም ጥንቃቄ የተሞላባቸው ይሆናሉ ብለዋል። የዩክሬን የውጭ ጉዳይ ሚኒስትር ዲሚትሮ ኩሌባ ለሀገራቸው ቃል የተገባው ወታደራዊ ድጋፍ በአፋጣኝ እንዲደረግ በተለይ ደግሞ የአየር መከላከያ በአስቸኳይ እንደሚያስፈልጋቸው ለአውሮፓ ህብረት አባል ሀገራት መልእክታቸውን አስተላልፈዋል። የውጭ ሐተታውን ስናዘጋጅ ሮይተርስ፣ ቢቢሲ፣ ሲኤንኤን እና አልጀዚራን በምንጭነት ተጠቅመናል።